በመከላከያ ሚኒስቴር በሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለ10ኛ ዙር ያሰለጠናቸውን ምልምል ወታደሮች ባስመረቀበት ወቅት መልእክት ያስተላለፉት በመከላከያ ሚኒስቴር የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀኔራል ሀጫሉ ሸለመ የውትድርና ሙያ ራሳቸውን ለሀገርና ለሕዝብ አሳልፎ ለመስጠት ፈቃደኛ በሆኑ ዜጎች ላይ የተመሰረተ የከበረ ሙያ መሆኑን ተናግረዋል። የዚህ ሙያ ባለቤት የሚሆኑ የዕለቱ ተመራቂ ምልምል ወታደሮችም እውቀትንና ልምድን በመቀመር ለላቀ ግዳጅ ዝግጁ መሆን እንደሚጠበቅባቸውም ተናግረዋል።
ከዛሬ ቀን በኋላ የምትቀላቀሉት ሰራዊት ቀደም ሲል በጀግንነቱና በዝናው የሚታወቁት፣ በሁሉም የግዳጅ ውሎ ድል አድራጊ የሆነ፣ ጠንካራ ዲሲፕሊን ያለው፣ ሀገራችን ኢትዮጵያን ከውስጥም ሆነ ከውጭ ጠላት ጥቃት የሚከላከልና የሚጠብቅ ተመራጭ የሰው ኃይል፣ የሰላም ኃይል የሆነውን ነው።
ሁሌም ዝግጁ ሆኖ መገኘት ከሰራዊቱ የሚጠበቅ ነው ሲሉም የሰው ሀብት ዋና መምሪያ ኃላፊው አክለዋል።
እናንተ የዛሬ ተመራቂዎች ሁሌም ዝግጁ ሁኑ። የነቃና የተደራጀ ሰራዊት ከመዋጋቱ በፊት ጦርነትን ያስቀራል። ጦርነት ካጋጠመ ደግሞ ተዋግቶ ያሸንፋል። ከእናንተ የሚጠበቀው በሁሉም መስክ ዝግጁ ሆኖ መገኘት ነው።
የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ ትምህርት ቤቱ የኮንቲንጀንት ሰልጣኞችን ከማሰልጠን በተጨማሪ ምልምል ሰልጣኞችን ተቀብሎ በማብቃት ላይ ይገኛል ብለዋል።
የዕለቱ ተመራቂ የ10ኛ ዙር ምልምል ወታደሮች በካሪኩለሙ ውስጥ የተካተቱትን የመደበኛ ስልጠና አይነቶች በተከታታይ የስልጠና ሳምንታት በሚገባ የሰለጠኑ ሲሆን፣ በዚሁ መሰረት በግንባታ ትምህርቶች፣ በአካል ብቃት ስልጠና፣ ተኩስ መሰረተ ሀሳብ፣ የኤኬ መሳሪያ ተኩስ ትምህርት፣ በስልት ትምህርት፣ በአጠቃላይ በሁሉም ስራዎች በመሳተፍ እርስ በርስ መቀራረብና መተማመን በመፍጠር በጥሩ ስነ ምግባር እንዲገነቡ ጥረት ተደርጓል።
የዕለቱ ተመራቂ ምልምል ወታደሮችም የተጣለባቸውን ኃላፊነት በብቃት ለመወጣት ዝግጁ መሆናቸውን ነው የገለጹት።
በጣም በሚገርም ሁኔታ አሪፍ ስልጠና ወስደናል። ዝግጁነታችንም አሪፍ ነው። ለሚመጡ ለቀጣይም ግዳጆችም ለመቀበል ዝግጁ ነን። በዚህ ሰዓት ማለት ነው አሪፍ ደረጃ ላይ እንገኛለን።
አራቱን የመከላከያ ሰራዊቶች እሴቶችን ተላብሼ ለሕዝብና ከራስ በፊት ለሕዝብና ለሀገር ምንጊዜም የተሟላ ስብዕና ይኖረ፣ በማናቸውም ሰዓት የላቀ ውጤት ይኖረ የሚለውን እሴቶች ተላብሼ ይችን ሀገር ለማገልገልና ከራስ በፊት ለሕዝብ የሚለውን ነገር ለማገልገል ዝግጁ ነኝ፣ አቋምም አለኝ ማለት ነው።
ስለ ሀገር የበለጠ ያወቅነው እዚህ ከገባን ሁሉም ሰው የበለጠ ስለ ህገ መንግስቱም ስለ ባለፈው ታሪክ ወደ ከኋላችን እኛ ከአባቶቻችን ከሰሯቸው ታሪክ ያወቅነው እዚህ ከመጣ ነው ማለት ነው።
አገርህ ማለት በቃ ለሁሉ ነገርህ እንደሆነች እና ትርጉሟንም አውቀን ለመጠበቅ ተዘጋጅተናል ማለት ነው።
ከመርሃ ግብሩ የላቀ አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል።